ቶማስ ጀፈርሰን አልጋዬ ውስጥ እያለሁ ፀሐይ እንድትወጣ በፍጹም አልፈቅድም ይለናል። አንተስ መነሳትና ራስህን መቀየር ነው የምትፈልገው? ስለዚህ ሁለት ምርጫ አለ። ወይ ተኝተህ ህልምህን ታልማለህ፣ ወይ ደግሞ ተነስተህ ህልምህን ታሯሩጣለህ። መነሳት እፈልጋለሁ፣ ራሴን መቀየር እፈልጋለሁ ካልክ የተግባር ሰው መሆን አለብህ። ስንፍናህን ቆፍረህ መቅበር አለብህ። የተግባር ሰው መሆን ማለት ደስ ሲል መስራት አይደለም። ደስ ሲለው አጋጣሚው ሲመቻችለት ማንም ሰው ይሰራል። ነገር ግን እየደበረህ እየደከመህም ቢሆን መነሳት ነው። ያለበለዛ የስሜት ባሪያ ትሆናለህ። ጨክነህ ማድረግ፣ ወደ ተግባር መግባት አለብህ። ጊዜያዊ ደስታ የሚሰጡህን ነገሮች በጥበብ ለፋቸው። ለእውነተኛ ደስታ ስትል አሁን የማይጠቅሙህን ነገሮች፣ ሰዎችና ሁኔታዎች እንዲሁም ቦታዎች ሁሉ ከህይወትህ አውጣቸው። ስኬትና ደስታ መስዋዕትነት ይጠይቃል። ከመሬት ተነስቶ ህይወትህ አይቀየርም። እንዲቀየር መክፈል ያለብህ ዋጋና ጥረት እንዲሁም ልፋት አለ። ከሀሳብ ውጣና ህልምህን መሬት ላይ አውለው። ለራስህ ጠዋት የምነሳው ህልሜን ልኖር ነው፣ ህይወቴን ልቀይር ነው ካልክ ታደርገዋለህ። ምክንያቱም ምክንያት አለህ። አብዛኛውን ጊዜህን ስለ ነገህ በማሰብ፣ ስለ ነገህ በማቀድ፣ ስለ ነገህ በመልፋት ማሳለፍ አለብህ እንጂ አይምሮህን እንዳትጠቀም በሚያደርጉ ነገሮች መጠመድ የለብህም። የቤት ስራህን አሁን ስራ። ቁጭ ብለህ የትም የማያደርስህን ፕሮግራም አትይ። አለበለዛ ግን በ50ም በ60ም ዓመትህ ለገንዘብ ስትል ትሮጣለህ። ራስህን አትችልም። ስለዚህ ጊዜህን አታባክን። ተነሳና መታገል ጀምር። ቁጭ ብለህ እንዲህ ቢሆን እንደዛ ባደርግ አትበል። ተነስ፣ አድርገው፣ ዋጋ ክፈል። ዝራ፣ የዘራኸውን ነው የምታጭደው። ተኝቶ አይዘራም። ቁጭ ብሎም ህይወት አይቀየርም። ራስህን ተነሳና ቀይረው። አቋራጭ መንገድ የለም። በህይወት አንተ ተነስተህ ራስህን ካልቀየርክ ማንም መጥቶ ሊቀይርልህ አይችልም። ዓለም የምታግዘው ለጠንካሮችና ለሚለፉት ነው። የዚህ ዓለም ስኬት የአንተ የማይቆም ጥረት ይፈልጋል። ከ10 ዓመት በኋላ መሆን የምትፈልገው ቦታ መሆን ከፈለክ ዛሬ መጀመር አለብህ። ቢያንስ ካንተ የሚጠበቀውን ስታደርግ፣ ስትጥር ፈጣሪም አንተን ማገዝ ይጀምራል። ስለዚህ እንዳይቆጭህ ዛሬ ጀምር፣ አድርገው። ምን አለ እንደዛ ባደረግኩ ኖሮ እንዳንል። ምክንያቱም ምንም ነገር እኛን ቆሞ አይጠብቀንም። ከጊዜ ጋር እኩል መራመድ ካልቻል በጣም ብዙ ዋጋ ያስከፍለናል። እናም አሁን ተነስ፣ ስንፍናህን ታግለህ ጥረህ ዛሬ ጀምር። ከባዱን ነገር ካደረግክ ህይወት ላንተ ቀላል ትሆናለች። ቀላሉን ነገር ካደረግክ ደግሞ ህይወት ላንተ ትከብድብሃለች። ቀላሉ ነገር መተኛት ነው። ጊዜያዊ ስሜትህን ማዳመጥ ነው ቀላሉ ነገር። ከባዱ ደግሞ መልፋት፣ ማንበብ፣ መስራት ነው። አሁን ዛሬ ላይ የምታገኘውን አይተህ ልፋትህን አትቀንስ። ነገ የምትደርስበት ነው ወሳኙ። ስለዚህ አቅምህን ሳትሰስት ስራ። ካልለፋህ ካልጣርክ አትቀየርም። ምንም ነገር አትጨምርም። ስኬት ማለት ልፋት፣ ጥረት ሲደመር እድል ነው። ስለዚህ ተኝተህ እድልህን ብቻ አትጠብቅ። አንዳንዴም በዙሪያህ እይ። ካንተ በእውቀት ያነሱ፣ ማንም የማይደግፋቸው፣ ገንዘብ ስታበድራቸው የነበሩ ያልጠበቅካቸው ሰዎች አሁን ተቀይረው ከፍ ብለው አንተን ከላይ ወደ ታች እያዩህ ነው። አንድ ደራሲ ከታሪክ የምንማረው ሰዎች ከታሪካቸው እንደማይማሩ ነው ይለናል። አሁን ላይ በልፋቱ የበለጠህን ሰው አይ እሱ እኮ ዘመድ አግኝቶ ነው፣ ሙስና ሰርቶ ነው፣ ሰርቆ ነው ትላለህ። ዋናው ነገር ከኋላ ተነስቶ የበለጠ ሰው አይተህ ሰበብ ታበዛለህ ወይስ ትቀየራለህ የሚለው ነው። ማንም ሰው ሰነፍን ሰው የወደቀን ሰው ማንሳትና ማገዝ አይፈልግም። ማንም ከጎንህ አይቆምም። ነገር ግን በጥረትህ በልፋትህ ስኬታማ ስትሆን ሁሉም ሰው በዙሪያህ ነው። ባትፈልግ እንኳን አንተን ለማገዝ ሁሉም ሰው ይሯሯጣል። ስለዚህ ማንነትን በስራህ ወይም በትምህርትህ አሳይ። ነገር ግን ልፋትን ህይወትህን ለማይቀይር ነገር አታድርግ። ዝንብም እኮ ትለፋለች። ነገር ግን እንደ ንብ ልፋ። ጥሩ ነገር ለሚሰጥህ፣ ህይወትህን ለሚቀይርልህ ነገር፣ ትርጉም ለሚሰጥ ነገር ጠንክረህ ስራ። ከሚከፈልህ በላይ ስትሰራ ከምትሰራው በላይ ይከፈልሃል። የቅዱስ ያሬድ ታሪክን ልንገራችሁ። ቅዱስ ያሬድ በትምህርቱ ምንም የማይገባውና ሰነፍ ተማሪ ነበር። በዚህም የተነሳ ተስፋ ቆርጦ ወደ ሀገሩ እየተመለሰ እያለ ይደክመውና ዛፍ ስር ይቀመጣል። ከዛም አንድ ትል ወደ ዛፉ ለመውጣት ትሞክራለች፣ ትወድቃለች፣ አሁንም ትሞክራለች፣ አሁንም ትወድቃለች። ከዛም ከሰባት ጊዜ ሙከራ በኋላ ሲሳካላት ያያል። የዛኔም ቅዱስ ያሬድ ተስፋ አደረገ። ከጣረ ከለፋ የሚያቅተው ነገር እንደሌለ ከዛች ትል ተማረ። ወደ ትምህርቱም ተመለሰ። መጣርና መልፋት ጀመረ። በትምህርት ቤቱም በጣም ጎበዝና ተወዳጅ ተማሪ ሆነ። በኢትዮጵያም የመጀመሪያው የዜማ ደራሲ ሆነ። የደወል ምልክቷን በመጫን subscribe እያደረጋችሁ ቤተሰብ ሁኑ።